ሰላም ሰላም ውድ የቤማንዳ ቲዩብ ቤተሰቦቻችን እንደምን አላችሁ? ከቤማንዳ ቲዩብ ዝግጅቶቻችን መካከል እግረ መንገድ ይገኝበታል። ለዛሬ በእግረ መንገዳችን ስለ ድምፃዊ ሙሉቀን መለሰን ይዘንላችሁ ቀርበናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጋብዛለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ሕይወቴ ልጣለሽ በእኔ ከፈረድሽ፣ መኖሬን ለካደው ለአንቺ እንዲስማማሽ።
ሙሉቀን መለሰ በቀድሞው ጎጃም ክፍለ ሀገር ዲማ ኪዳነ ምሕረት በምትባል መንደር በ1946 ዓ.ም ተወለደ። 10 ዓመት ሲሆነው ወላጅ እናቱ በሞት ስለተለዩት አዲስ አበባ የሚኖሩ አጎቱ ላስተምር ብለው አመጡት። ኮልፌ ጳውሎስ ተብሎ የሚጠራ ትምህርት ቤት ትምህርቱን መማር ቢጀምርም የአጎቱ ሚስት ይጠሉት ስለነበር በብስጭት በትምህርቱ ብዙም ሳይገፋ ትምህርቱን አቋረጠ።
ሐር ከመሰለው ከጸጉርሽ ጀምሮ፣ ሐር ከመሰለው ከጸጉርሽ ጀምሮ።
ኮልፌ አካባቢ ልጆችን የሚያሳድጉ እንዳሉ በመስማቱ ሄዶ ጠየቀ። እነሱም ተቀበሉት። የተቋሙ አስተዳደር በጣም ይወዱት ስለነበር ሲጠሩት ሁሉ ኤሌቬስ እያሉ ነበር። ከውጭ ሀገርም ልብስ ይዘውለት ከመምጣታቸው በተጨማሪ ውጪ ልከው እንደሚያስተምሩት በተደጋጋሚ ቃል ይገቡለት ነበር። አብዝተው የሚንከባከቡት ነበር። ውለታቸውን ዛሬ ድረስ ያስታውሰዋል። በዚሁ የልጆች ማሳደጊያ ግቢ ውስጥ የሙዚቃ ትምህርት ቤት ተከፍቶ ነበር። አስተማሪውም አቶ ተፈራ አቡነ ወልድ ነበሩ። ሙሉቀን ለ6 ወራት ከተማረ በኋላ እህቱ በጠና በመታመሟ ምክንያት ወደ ትውልድ ቀየው ጎጃም አቀና። ያን ጊዜ ነበር ሌላ አክስቱ አዲስ አበባ ውስጥ እንደሚኖሩ ያወቀው። ከጎጃም መልስ አክስቱ አዲስ አበባ ወደሚገኘው መኖሪያ ቤታቸው የካ ሚካኤል አካባቢ ይዘውት መጥተው ከእሳቸው ጋር መኖር ጀመረ።
እንደኔው ሰውነት ያንቺ የሚፍቀድልኝ ልመላለስበት።
አክስቱ የወታደር ሚስት ስለሆኑ ገቢያቸው ስለማይበቃ ጠላ ይነግዳሉ። የአክስቱ የኑሮ ሁኔታ አልመች ስላለው አንድ ቀን ወደ ምድር ጦር ሙዚቃ ክፍል አቀና። ለመቀጠር ቢጠይቅ ስላልተቀበሉት በእርዳታ መልክ ሻይ የማፍላት ስራ ሰጡት። የሻይ ማፍያ ምድጃው በኮረንቲ የሚሰራ ስለነበር በአንድ ቀን ሶስት ጊዜ ኮረንቲ ይዞታል። በዚሁ የሻይ ማፍላት ስራ ለ6 ወራት ከሰራ በኋላ ስራውን ጥሎ በመውጣቱ ለተወሰነ ወራት ተንከራተተ።
ይሉኝታ ታውቅ እሷ ሰውም ችላ ይላት፣ በእኔው ትዘባንን አትከብደኝም ተዋት።
ከአቡነ ጴጥሮስ ሐውልት ትንሽ ወረድ ብሎ አንድ ሻይ ቤት ዳግም ስራ ተቀጥሮ መስራት ጀመረ። የሻይ ቤቱ ባለቤት ሙሉቀንን የወደው ስለነበር ይረዳውም ነበር። ሙሉቀን ሃርሞኒካ የሚጫወት ጓደኛ ነበረው። ሻይ ቤት ውስጥ ጓደኛው ተቀምጦ ሃርሞኒካ ሲጫወት ሙሉቀን ይዘፍን ነበር። አንድ ቀን ሙሉቀንና ጓደኞቹ ሲጫወቱ አምሽተው ወደ 3 ሰዓት ገደማ አንዱን ጓደኛቸውን ለመሸኘት እየሄዱ ሳለ ደጃች ውቤ ሲደርሱ የውቤ በረሃ ልዩ ልዩ ቀለማት መብራቶች በጣም ያስደምሙት ነበር። ካሉት የውቤ በረሃ ቤቶች ውስጥ አንዱ ይበልጥ አሸብርቆ የነበረ ሲሆን ጓደኛሞቹ ይህ ቤት ምንድን ነው ብለው ጠየቁ። ይህማ ፈጣን ኦርኬስትራ የሚጫወቱበት ፓትሪስ ሉምባ night club ነው። ከፓትሪስ ሉምባ ፊት ለፊት ወዳለ ሱቅ ሄደው የዚህ night club ባለቤት ማን ነው ብለው ጠየቁ። ወይዘሮ አሰገደች አላምረው ይባላሉ በማለት የሱቁ ባለቤት መለሱላቸው። ስራ ይሰጡኝ ይሆን ሲል ጠየቀ ሙሉቀን። ባለሱቁም እስክሪብቶና ወረቀት ሰጥቶት ጻፍና ጠይቃቸው አለው። ሙሉቀን ስራ እንደሚፈልግ በጽሁፍ አስፍሮ በፍርሃት ተውጦ ወደ night club ኡ አቀኑ። ሙሉቀንም ለኦርኬስትራ ቡድን መሪው ሲሰጠው አነበበውና በጣም ሳቀበት። ምንድን ነው አሉ ወይዘሮ አሰገደች ከተቀመጡበት ስፍራ ሆነው። ሰውየውም ያነበበውን ከነገራቸው በኋላ በጽሁፍ ያሰፈረውን ወረቀት ሰጣቸው። ፈትነውና ካለፈ ጥሩ፣ ካላለፈ ሌላ ስራ ሰጠዋለሁ አሉ። የልጅነት መልኩ ጉስቁልናው ሳያሳዝናቸው የቀሩ አይመስልም። በፈተናውም ጊዜ በባዶ እግሩ በቁምጣ መድረክ ላይ ወጥቶ እንደ ጥላሁን ገሰሰ እና አለማየሁ እሸቴ ለእውነት እሞታለሁ አልሳሳም ለነፍሴ እና እንክርዳድን ዘፈነ። ብዙ የ night club ሴቶች ዘፈኑን ወደዱና 400 ብር አዋጡለት። በንጋታውም ካኪ ልብስ ተገዛለት። ሱፍ ልብስ ተለካ። እግሩንም ታጥቦ ቢትልስ ጫማ አደረገ። ሙሉቀን በ1960ዎቹ መጀመሪያ ዘፈን ወይዘሮ አሰገደች አላምሮ ቤት በመጀመሩ እዛው ክፍል ተሰጠው። ምግብ ከዚያው በነጻ ይመገብ ጀመር። ወደ night ክለቡ በርካታ ሰዎች ይተም ጀመር። ወይዘሮ አሰገደችም እሱ ማታ ማታ ሊዘፍን፣ እሳቸው ደግሞ በወር 90 ብር ሊከፍሉት ሙሉቀንን የኮንትራት ውል አስፈረሙት። የቀድሞው የአሜሪካ ቤተ መጻሕፍት አጠገብ ዙላ night club ገባ። ሰለሞን ተሰማ የደረሰውን የዘላለም እንቅልፍና አቡበከር አሽኬ የደረሰውን ያላየነው የለም ይዞ በቴሌቪዥን ቀረበ። አዲስ አበባ ሙሉቀንን ያውቀው ጀመር። ሊስ ኦርኬስትራ አስተዋዋቂ በቅጽል ስማቸው ይቀጥላል። 400 ብር እንክፈልህና እኛ ጋር ስራ ብለው ጠየቁት። እሺ ብሎ ስራውን ቢጀምርም ወር ደርሶ ደሞዝ ሲቀበል 100 ብር ብቻ እየከፈሉት ሲቸገር እለቃለሁ ብሎ ሲጠይቅ ልጅ ስለነበር ውል ፈርመሃል እንከስሃለን ሲሉ አስፈራሩት።
እያለች ትርገጠው እችላለሁ ያላት አንጀቴን ትቁረጠው አለያም።
ሙሉቀን ፖሊስ ኦርኬስትራ በተቀጠረ በሶስተኛው ቀን በመቀሌ የወይዘሪት ትግራይ የቁንጅና ውድድር ይደረግ ስለነበር ከኦርኬስትራው ጋር ወደ መቀሌ አቀና። በስፍራው ሙሉቀን የጥላሁን ገሰሰ ሙዚቃ በመጫወቱ በሕዝቡ ዘንድ ተወዳጅነትን አገኘ። ከኦርኬስትራው ባንድ አለማየሁ እሸቴ ለቆ ስለነበር ሙሉቀንን ምትኩ ሲሉ ተጨማሪ ስም ሰጡት። ተስፋዬ አበበ የደረሳቸውን ሶስት የዘፈን ድርሰቶች ማለትም እምባዬ ሎሚ መስሎ፣ እናቴ ስትወልደኝ መቼ አማከረችኝ፣ ልጅነት የተሰኙ ሙሉቀን በሕዝብ ፊት በመዝፈኑ ታዋቂ ሆነ። በተለያዩ ጋዜጣዎች ላይም ኮከብ ድምፃዊ ሲሉ አሞካሹት። ለፖሊስ ኦርኬስትራ ለ3 ዓመታት ካገለገለ በኋላ ከኦርኬስትራው ቡድን ለቆ ማታ ክለቦች ላይ መስራት ጀመረ። ለፖሊስ ኦርኬስትራው ለ3 ዓመት ካገለገለ በኋላ ከኦርኬስትራው ቡድን ለቆ ማታ ክለቦች ላይ መስራት ጀመረ። ወደ 10 የሚጠጉ የሙሉቀን መለስ የሙዚቃ ስራዎች በሸክላ የታተሙ ሲሆን ከአብዮት በኋላ ደግሞ በካሴት ታትመው ሕዝብ ዘንድ እንዲደርሱ ተደርጓል። ሙሉቀን ከዘፈኖችህ በጣም የምትወደው የቱን ነው ተብሎ ሲጠየቅ ሁሉንም በእኩል መጠን እንደሚያያቸው በጣም የሚያረካው በዘፈኑና በዜማው አብዝቶ የሚወደው ሰውነቷና ሆዴ ነው ጠላትሽ የሚወዳቸው ሲሆን በሙዚቃው ጥራትና አሰራሩ ደግሞ ሙላቱ አስታጥቄ ያቀናበራቸውን ከዳህላክ ባንድ ጋር የዘፈናቸውን ቼ በለውና ውቢት የተሰኙ እንደሆኑ ይገልጻል። ሙሉቀን በአሁኑ ሰዓት በሀገር አሜሪካ የሚኖር ሲሆን በሃይማኖት ምክንያት ከሙዚቃ ዓለም ራሱን አግልሏል።
ባሳሟለሌ እሷን ማናፈቄ ተወደድኩ ብዬ ነው ዞትር መጨነቅ።
ከአርቲስት ሙሉቀን መለስ የሚወዱትን ዘፈን የቱ ይሆን? Comment ላይ